እሺ፣ ቡና ለምን የሚቀጥን ይመስልሻል?
I think ስለማይበላ፣ እኔ እንጃ።
እሺ፣ ቡናውን ማናት ያፈላችሁ የሚለው ጥያቄ ቡና ለመቅጠኑ ዋነኛ መፍትሄ ይሰጣል ብለሽ ታስቢያለሽ?
ሲጀመር ሴት ልጅ ብቻ ቡና ታፍላ ያለው ማን ነው? በጣም መሮናል። ከዚህ በኋላ እንደውም በደንብ እናቀጥነዋለን።
እሺ፣ ቆይ ለምሳሌ ዛሬ አንቺ አፍልተሻል?
Excuse me፣ ሰደባለች እንዴ? ያፈላሽው አንቺ ራስሽ ነሽ። ምን ትመስላለሽ? በእናታችሁ።
እሺ፣ ቡናን ማን ያቀጠነው?
አቀጠነው እንዴ? ወዴት?
እሺ፣ በሀገራችን በጣም እየተንሰራፋ ያለውን የቡና መቅጠን እንዴት ያዩታል?
ይገርምሻል፣ እኔ የተመዘገብኩት በ97 ዓመተ ምህረት ነው።
እንዴ፣ ቡና ቀጠነ ብለው?
እኛ የቸገረ ሌላ፣ የምትጠይቁት ሌላ። ምን አይነት ነገር ነው?
Shaggarii fi dirree dhabuu waan hin jirre ifannee kulkulchuu alagaan hin bulchuu. Biyya kan keenya Oromiyaadha.
እኔ ግራ የገባኝ የዚህ ልጅ ምስጢር አለማወቅ ነው። ስንት ምርጥ ምርጥ ቪዲዮዎች እህቶችና ወንድሞች ሲለቁ እንኳን ገብታችሁ follow like አትሰጡም። እሱ ግን እየገባ እያለ 32ን ያሳያል። ከዛ እየሄዳችሁ ያለውን like እና እስቲ follow ን።
ሰላም ጤና ይስጥልኝ። አዲስ የስራ ማስታወቂያ። እርስዎ ስድብ ይችላሉ? ከ10 ዓመት በፊት ልምድ ያሉት፣ ስድቦት brand brand የሆነ፣ ሰውን አስቀይመው የሚያውቁ፣ ከዚህ በፊት እጅግ በጣም ያልተሰማና ያልታወቀ ስድብ አዘጋጅተው ከሆነ ይመዝገቡ። ለመሳደብ ፈልገው ያልተሳደቡ፣ ሰው ምን ይለኛል ብለው ዝም ያሉ ይሳደቡ። እርስዎ ይሳደቡ እንጂ ስድቦት brand ይሁን እንጂ እኛ እርስዎን ለመሸለም በዝግጅት ላይ ነኝ። አንደኛ ለወጣ 10 ጥፊ፣ ሁለተኛ ለወጣ አምስት ጥፊ፣ ሶስተኛ ለወጣ ሁለት ከግማሽ ጥፊ። ይሳደቡ፣ ጥጋቦት እስኪተነፍስልዎት ድረስ ይቀጥሉ። እኛም በዚህ በቲክቶክ ታዳሚያን ፊት የእርስዎን ጥጋብ እናስተነፍሳለን። ያልተሳደቡ።
ከትምህርት ምን ደስ ይልሃል?
ከትምህርት ደስ የሚለኝ ሊሴ ገብረ ማርያም፣ ሳን ጆሴፍ፣ ናዝሬት school።
ከትምህርት ቤት እኮ አይደለም ያልኩ፣ ከትምህርት ነው።
ከትምህርትማ ደስ የሚለኝ እረፍት period፣ ምሳ ሰዓት፣ ወደ ቤት ስንለቀቅ፣ ቅዳሜና እሁድ አስተማሪ ሞቶ ትምህርት የለም ሲባል እነሱ period ኦች ደስ ይሉኛል።
እዚህ ጋ ጊልዶ አለ፣ እዚህ ጋ እዚህ ጋ ፋንታ፣ እኔ አምቦዋ።
ኮካ ኮላ፣
አንበሳን የጫካው ንጉሥ ያደረገው ምንድን ነው? ፍጥነቱ ነው? በፍጥነትማ አቦሸማኔን ማን ይቀድመዋል? ታዲያ ግዝፈቱ ነው? በግዝፈትም ቢሆን ዝሆንን የሚያክል ማን አለ? በ smart ነት ወይም በብልሃትም አይደለም። ጦጣና ቀበሮ ወይ ዶልፊን የት ሄደው? በቁመትም አይደለም፣ እነ ቀጭኔ ያሉ። ታዲያ አንበሳ ንጉሥ ያደረገው ምንድን ነው? አመለካከት ነው ይለናል ዶክተር ማይልስ። ዝሆኑ አንበሳውን ሲያየው ሊበላኝ የሚፈልገው እንስሳ መጣ ይላል። አንበሳው ግን ዝሆኑን ሲያየው ምሳዬ መጣ ይላል። አመለካከት አንዱን በይ አንዱን ተበይ አድርጎታል። ከዛሬ 100 ዓመት በፊት ብትሆን ኖሮ ህይወትህ እንዲቀየር ወንድ ከሆንክ የነገስታት ዘር መሆን አለብህ፣ ወይ የፊት አውራሪ፣ ወይ የደጃዝማች፣ ወይ የባላምባራስ ልጅ መሆን አለብህ። አለፈ ከተባለ ጀግና ተዋጊ መሆን አለብህ። ሴት ከሆነች ደግሞ መልከኛ መሆን አለባት፣ ወይ ከነገስታት ዘር መመዘዝ አለባት። አለዛ ህይወቷ አይቀየርም። በዚህ ዘመን ግን ከማንም ብትወለድ ከትቢያም ብትነሳ አመለካከትን ከቀየርክ ህይወትህ ይቀየራል። ወዳጄ፣ ይህንን ዓለም የምታየው እንዳንበሳው ከሆነ ከሚገጥም ችግር አንተ ትገዝፋለህ። ምክንያቱም ጥሎ ማይጥል ፈጣሪና ወድቆ ማይቀር ማንነት ስላለ።
ኢትዮጵያውያን የናፈቃቸው ዜና ሰላም። በቦሌ፣ በጉለሌ፣ በሸጎሌና በባሌ መብራት ጠፍቶ በመዋሉ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የ50 ሺህ ብር ካሳ ሰጠ። የ50 ሺህ ብር ካሳው ያንሰናል ያሉት ደንበኞች 50 ሺህ ብር ምን ታደርግልናለች ብለው ፍርድ ቤት ክስ ላይ ናቸው። ግብፅ የኢትዮጵያ ህዳሴ ግድብ በቶሎ እንዲያልቅ በማሰብ የበኩሏን 200 ሚሊዮን ዶላር እርዳታ ለገሰች። ዛሬ አንድ የኢትዮጵያ ብር በ5 የአሜሪካን ዶላር ሲመነዘር ዋለ። በማህበራዊ ሚዲያዎች ላይ ዘረኝነትን ሲያቀነቅኑ የዋሉ ቅንቅናም ዘረኞች ራቁታቸውን እያቀነቀኑ ሲገረፉ ዋሉ። ኢትዮጵያ ለ120 ሚሊዮን ዜጎቿ የዜግነት ክፍያና የኢንሹራንስ ክፍያ መክፈል ጀመረች። ክፍያው ለአንድ ቀን የዘገየባቸው ዜጎች ባነሱት ሁከት ተለቅመው መስቀል አደባባይ ላይ ራቁታቸውን የዜግነት ክብር የሚለውን መዝሙር ሲዘምሩ ዋሉ። የዜግነት ክብር። ይህንን ዜና ያደረሰን ማን ነው? ማን ነው? ማን ነው ዜና ያደረሰን? ማን ነው? ማን ነው? ማን ነው? የገና
ወይኔ፣ ትላንትና ልጅቷ እንዴት ነው የወደቀችው? እኔስ ወድቄ ቢሆን ኖሮ እንደዛ።
አንቺ ትናንትና ልጅቷ እንዴት ነው የወደቀችው? በእግዚአብሔር በጣም ነበር ያሳዘነችኝ። ግን አንቺ ብትወድቂ በጣም ነበር የምስቀው። እ? አዎ አዎ፣ እውነትሽን ነው።
እያበድኩ ነው ወይስ ሀሳቤን ሰምተው ነው? እስቲ የሆነ ነገር ልሞክር። የሺ ሀረጊቱ።
የሺ ሀረጊቱ። ይህ ዘፈን ከየት መጣልኝ? በእናትሽ በጣም እኮ የምወደው ዘፈን ነው። በእግዚአብሔር እስማ አለሽ እሱ ዘፈን እ? ወይ ጉድ!
ፍቅር ነው ጥንቁልና ነው ይሄ? እስቲ በርገር ልበል እስቲ።
ነገር ብንበላ ይኸውልሽ፣ አያምርም? ይሄ በርገር እያሰብኩት እኮ ስለነበር ነው። አያምርም? እንብላ ይሄንን በርገር በእናትሽ። ከአይምሮዬ ውጪ ምን ትሰራለሽ? አይምሮዬ ውስጥ ጭራሽ የማስበውን ነገር ማወቅ ጀመርሽ።
ቀውስ ጅል ሆ።
እኔ ነው ጅል ያልሽው? አንቺ ጅል፣ እኔ ነው ጅል ያልሽው? ሆ እንዴት አወቅሽ እንደዛ እንደሰደብኩሽ? እንዴት አወቅሽ? በአይምሮዬ እኮ ነው ያልኩት።
ስለ አይነ ብርሃን እሺ፣ በግርምሽ።
ግርምሽ ድረስ። አስደነገጥከኝ እኮ።
እኔ ልደንግጥ? በግርምሽ በግርምሽ በግርምቲ በግርምዬ ብዬሽ እግዚአብሔር ይስጥልኝ። ውለዱ ክበዱ።
ከማን ጋር?
ከግርምሽ ጋር።
ወንድሜ እኮ ነው።
ይውለድ ይክበድ ከደረሰ።
ማን ነው ደረሰ?
ስራ የለሽም እንዴ አንቺ? ስራ የለሽም? 10 ብር ሰጠው ብለሽ የኔ አንቺ ሰባት ዘር ማወቅ አለብኝ?
ጀማል።
ወይ ጀማል፣ ኧረ ውይ!
አንተ ምን ሆነሃል? ምንድን ነው ፈዝሃል? ሴቶቹ እኮ አብደዋል፣ በፍቅርህ ሞተዋል። አረ እንደው ጦዘዋል። ወዲህ ነው ሚስጥሩ፣ ጀማል ገራገሩ፣ አይምሬ በድግሩ ሴቶቹን ፈጃቸው።
ይመች ብሮዬ፣ በጣም thank you፣ አመሰግናለሁ።
የግሉ አረጋቸው። ቲክቶክም አዳላ፣ እኛ ምን እንብላ? ላላላላላላ ቶሎ ስጠኝ መላ፣ ነገ ጉድ ሳይፈላ የሴቶቹን ሚስጥር አሁን ነው መጠርጠር።
ቂንጠር ቂንጠር ቂንጠር።
የሚገርም ነው። ቀጮ ማነች መላኩ?
ቀጮ ጓደኛችን ነው፣ የኛ በጣም የቅርብ ጓደኛችን።
እሺ።
እና አንድ የሆነ ጊዜ ላይ እኛ ብዙ ጊዜ ለበዓል ዝም ብለን አምሽተን ትንሽ አንድ ሁለት ብለን እንገባለን።
እሺ።
እና እሱ ለካ ብሶት ነበረበት ይመስለኛል።
እሺ።
በቃ ሳናስበው ለካ ልፏል።
ልፏል በጣም።
አዎ በቃ የሌለ ቀን ቆሟል። ከዛን በቃ ስንቆም እሱ መቆም ያቅተዋል።
እሺ።
አይ በቃ እናስገባው ምናምን ተባባልን እና ስንሸኘው በር ልናንኳኳ ስንል ኧረ አታንኳኩ አለ። Father የሌለ war ነው ምናምን አለ።
እሺ።
ታዲያ ምን ይሻላል? በቃ አዘልሉኛል እና በቃ ላክ ነዋ ወደ ላይ። የግንብ ነው፣ ብረት በሩ አለ። አዎ እና ጦር ጦር አለ ከላይ ማለት።
ከላይ። እሺ።
ስልከው ለካ ቀበቶ እንዳለ ሰብስቦ አንዱ ጦር ይዞታል። ከዛ በቃ እጁም እግሩም አየር ላይ እንደዚህ ጭራሽ ከውስጥ ሆኖ ወደ ውጭ አንኳኩ።
የራበኝ ነኝ የቸገረኝ ስለ ማርያም።
አልጋገርንም፣ እግዚአብሔር ይስጥልን።
ፍርፍርም ቢሆን ስለ ማርያም።
የለንም፣ እግዚአብሔር ይስጥህ።
ጠላም ቢሆን ስለ ማርያም።
እግዚአብሔር ይስጥህ፣ የለንም።
ቅራሪም ቢሆን ስለ ማርያም።
እግዚአብሔር ይስጥህ።
እሺ ሞባይሌን ቻርጅ ያርጉልኝ።
ሞባይል መብራት የለንም።
ታዲያ ይሄ ሁሉ ከሌለ ለምን ቁጭ ይላሉ? ኑ ውጡና አብረን እንለምና።
ኤልስኪያ፣ ኤልስኪያ፣ ነይ ነይ ነይ፣ አስማት ላሳይሽ። ነይ አስማት ላሳይሽ።
ምን ላሳይሽ?
አስማት ላሳይሽ። ነይ።
ከመቼ ነው አንቺ አስማተኛ የሆንሽው?
ነይ ላሳይሽማ። አንድ ጣቴን ሁለት ነው ማደርግልሽ። እንዲህ በአስማት አድርጌሽ።
እንዴት? ጅል ትልቅ ሰው አይደለሽም እንዴ? ስታስጠይ። ካሜራ ደግሞ በፈረደበት ቲክቶክ ነው አይደል?
ሶስት ላድርግልሽ ከአንዴ።
ጅል።
አንቺ ሴትዮ ቶሎ ነይ እናንተኛ እንጂ መሸ እኮ፣ ሊነጋ ነው፣ ሊነጋ ነው እኮ እንዴ! ምንድን ነው መሽሙ? ጨረስኩ ጨረስኩ እንዴ! የመጀመሪያክ ነው እንዴ ዛሬ ከኔ ጋር ስተኛ? አዲስ እኮ ቢሆንስ በጊዜ እኮ መተኛት አለብኝ እንዴ! እንዳንቺ ተጋድሜ ሙል መሰለሽ? ነይ አሁን ያው መጣሁ። ምንድን ነው የምትቸኮለው? እሺ ጠጋ በል፣ ትንሽ ጠጋ በል። ማታ ማታ እኮ እንዴት ውብ እንደሆንሽ እስቲ እኔ ልሳምሽ።
እማዬ እንቅልፍ እምቢ አለኝ፣ እንዴት ልተኛ?
ወይ ልጄ ምን አልከኝ? እስቲ ሂድ ወደዛ። አሁን ነው ትዝ የሚልክ። ሂድ ሂድ ተኛ።
እንዴ አባዬ እንቅልፍ እምቢ አለኛ።
አለም አንተ ደግሞ እንቅልፍ እምቢ ብሎት ቢሆንስ? እባክሽ ታዲያ እንቅልፍ እምቢ ያለ የሚለው ፊልሙን ልጀምር ስል ነው እንዴ? አሁን ቶሎ ነይ ግቢ።
እማዬ እንቅልፍ እምቢ አለኝ።
ና በቃ ተኛ ና ልጅ ምቀኛ።